ተመልካቾች እንቀጥላለን። ወደ ሌላኛው ጉዳያችን እናልፋለን። የግድቤን በደጄ ፕሮጀክት በሁሉም የኢትዮጵያ ክፍል ቆላማ፣ ከፊል ቆላማና ዝናብ አጠር በሆኑ አካባቢዎች በስፋት ለመተግበር የተጀመረ ነው። ፕሮጀክቱ ለ5 ዓመታት የሚተገበር ሲሆን 5 ቢሊዮን ብር ወጪ እንደሚደረግበት የውሃና ኤነርጂ ሚኒስቴር መረጃ ያመለክታል። ፕሮጀክቱ ምን ላይ ነው፣ ምንስ ውጤት አመጣ የሚለውን ደግሞ እዚህ እንግዳ ጋብዘን የምናወጋ ይሆናል። እንግዳችን ደግሞ ገቢቴ ገነሞ ከውሃና ኤነርጂ ሚኒስቴር የፕሮጀክቱ አስተባባሪ ናቸው። እንኳን ደህና መጡ።
እንኳን ሰላም ቆያችን።
መልካም። እንግዲህ ቀደም ብዬ ሳቀርበው እንደነበረ የግድቤን በደጀ ፕሮጀክት እንደሚታወቀው እንግዲህ መስሪያ ቤታችሁ ይህንን ፕሮጀክት ተግባራዊ እያደረገ መሆኑን በተደጋጋሚ ይገልጻል። እንደው ፕሮጀክቱ ምን ምን ሀሳቦችን አካቷል ከሚለው እስኪ እንጀምር።
አመሰግናለሁ። ግድቤ በደጀ ፕሮጀክት በሚኒስቴር መስሪያ ቤታችን በተለይ ቆላማና በድርቅ በተደጋጋሚ የሚጠቁት አካባቢዎችን በዘላቂነት የንጹህ መጠጥ ውሃ አቅርቦትን ለማዳረስ በፍጥነት እና በወጪ ቆጣቢ፣ በአነስተኛ ወጪና በአጭር ጊዜ ህብረተሰቡ ጋር ለመድረስ የተቀረጸ ፕሮጀክት ነው። ይሄ ፕሮጀክት በራስ አቅም በተለይ ድርቅ ተገላጭ የሆኑትን አካባቢዎችን ድርቅን መቋቋም የሚያስችል ፕሮጀክት ነው። ይሄ ፕሮጀክት የተለያዩ ቴክኖሎጂዎችን በመጠቀም፣ የተለያዩ ፕሮጀክቶችን ቴክኖሎጂዎችን በማላመድ አገልግሎት ላይ እንዲውል የተደረገበት ሁኔታ ነው ያለው። አገራችን እንደሚታወቀው ከከፍተኛ እስከ መጠነኛ የዝናብ መጠን የምናገኝበት ሁኔታ ነው ያለው። በቆላማ አካባቢዎች በተለይ ይሄንን የዝናብ ውሃ መሰበሰብ ከቻልንና በደረቃማ ጊዜ በቀላሉ ችግሮቹን ማለፍ የምንችልባቸው ሁኔታዎች ጥናቶቹ ስለሚያሳዩ የተለያዩ ፕሮጀክቶችን በማሰባሰብ፣ በመላመድና በዲዛይን ውስጥ በማካተት፣ standard design በማዘጋጀት፣ manual ኡን በማዘጋጀት፣ በ manual ኡ መሰረት ሚኒስቴር መስሪያ ቤታችን ይሄን ግድቤ በደጀ ፕሮጀክት ተግባራዊ እያደረገ ነው የሚገኘው። ይሄ ግድቤ በደጀ ፕሮጀክቶች በተለይ ትምህርት ቤቶችና የጤና ተቋማት የአነስተኛ በጣም ዝቅተኛ የውሃ ተደራሽ የሆኑ አካባቢዎች ናቸው። እነዚህን አካባቢዎች በአነስተኛ ወጪ በፍጥነት ህብረተሰቡ ጋር የሚያደርስ የሚያስችለን አማራጭ የንጹህ መጠጥ ውሃ አቅርቦት ሂደት ነው። ይሄን ግድቤ በደረጃ ፕሮጀክቶች በአሁኑ የሚያካትታቸው ነገሮች ከ roof ላይ፣ ከጣሪያ ላይ ውሃ በመሰባሰብ፣ underground reservoir ውሃን በመሰባሰብ፣ በዛ ውስጥ በቴክኖሎጂ የሶላር ቴክኖሎጂ ፓምፕ በመግጠም በፓምፑ ወደ elevated reservoir በማግባትና የ water point ኦች ወይም ወደ የቦኖቹ ውሃ በማሰራጨት ህብረተሰቡ የዚህ ውሃ ተጠቃሚ የሚሆንበት ሁኔታ ነው ያለው። በትምህርት ቤቶች አካባቢ በተለይ ቆላማ አካባቢዎች ስናያቸው ዝቅተኛ የውሃ ተደራሽነት ነው ያላቸው። እነዚህ አካባቢዎች የትምህርት ቤት ምገባ ፕሮግራሞች አሏቸው። ውሃ ደግሞ ለዚህ መሰረታዊ ነው። ስለዚህ ይሄ አቀራረብ በአነስተኛ ወጪ ለትምህርት ቤቶቹን እነዚህን ውሃዎችን የማቅረብ ሂደቶቹን አስችሎናል። በዚህም ምክንያት የተማሪዎች የምገባ ፕሮግራሞቹን እንዲሁም የጓሮ አታክልቶች በተለይ በትምህርት ቤቶች አካባቢ የጓሮ አታክልቶች እንዲያለሙና ለዛ የሚያስችል ሁኔታ ነው ይሄ ውሃ የሚፈጥርላቸውና በተለይ በአዲሱ ትምህርት ፖሊሲ ግብርና በዚህ ፖሊሲ ውስጥ ተካቷል። በቆላማ አካባቢዎች የጓሮ አታክልቶች ተማሪዎቹን በእጃቸው እየሰሩ ያንን እንዲለማመዱ የሚያስችልና የ food security ያቸውን የሚያረጋግጥ እንዲሁም ትምህርት ቤቶች ገቢ የሚያገኙበትና በዛ ዙሪያ እነዚህ ስራዎቹን ካስፋፋ ነው የበለጠ የተጋላጭነት መጠናችን የሚቀንስና resilience community ን ለመፍጠር በሚደረገው ሂደት ውስጥ ውጤታማ እየሆነ ያለበት ሁኔታ ነው ያለው። ስለዚህ በተለይ ቆላማና በተደጋጋሚ ድርቅ የሚያጠቃቸው አካባቢዎች ይሄ አማራጭ የውሃ አቅርቦት ቴክኖሎጂ ናቸው። እነዚህ ቴክኖሎጂን በማሰባሰብ፣ በመላመድ በ pilot project ውስጥ በ pilot project ተግባራዊ ተደርገው ውጤታማነቱ ስለተረጋገጠ በእነዚህ አካባቢዎች ተግባራዊ እየተደረገ ያለበት ሁኔታ ነው ያለው።
ስለዚህ ውጤታማነቱን በዛውም እየተፈተሸ ይሄዳል ማለት ነው።
ተፈትሿል። እንደውም ባለፉት season ኣት በተለይ ቦረና ሶማሌ አካባቢ ተግባራዊ አድርገን ህብረተሰቡ በጣም ወዶታል ፕሮጀክቱን። ስለዚህ ለዛ ነው scale up አድርገን በየአካባቢዎቹን አሁን እየሰራን ያለበት ሁኔታ ነው ያለው። ይሄ ፕሮጀክት በዚህ በቀጣይ እያንዳንዱ ግለሰብ በደጁ፣ ግድቤን በደጅ ያልነው በደጁ ውሃን መያዝና ያንን ውሃ በመጠቀም ለተለያዩ ለጓሮ አታክልቶች፣ ለተለያዩ አገልግሎት መጠቀም የሚችልበት ሁኔታ ነው ያለውና ይሄ በሌሎቹም ሀገር የተለመደ ነው። በእኛ ሀገር ብቻ አይደለም። ሌሎቹም ሀገር የራሳቸው አማራጭ አላቸውና በዚህ ሁኔታ እየሰራበት ያለበት ሁኔታ ነው ያለው።
መልካም። እንደው ቀደም ብለው ሲጠቅሱት ነበሩ፣ ፕሮጀክቱ በተለይ በሀገሪቱ ዝናብ አጠር በሆኑ አካባቢዎች ተግባራዊ የሚደረግ ነውና አሁን ደግሞ ያለንበት ወቅት የክረምት ወቅት ነውና እንደው በዛ አካባቢ የሚገኙ ዜጎች የንጹህ መጠጥ ውሃ ተጠቃሚ እንዲሆኑ ይህንን ወቅትስ እንዴት መጠቀም ይቻላል ማለት እንችላለን?
አሁን ባለን ሁኔታ ባለፈው ሳምንት 82 site ኦች ላይ በሶማሌ ሲቲ እና ፋፈን ዞኖች፣ በኦሮሚያ East ና West ሐረርጌ፣ West አርሲና የ East ባሌ ቆላማ ወረዳዎች እንዲሁም በሲዳማ ድርቅ የሚያጠቃቸው አካባቢዎችና አላባ፣ ወላይታና ስልጤ አካባቢ እንዲሁም በአፋር ክልል በድርቅ የሚያጠቃቸው ወረዳዎች ባሉ ትምህርት ቤቶች እነዚህም ፕሮጀክቶች ገንብተን ወደ ስራ አስገብተናል። 82 site ኦች በዚህ ወደ 65 ሺህ ተማሪዎችና የትምህርት ቤት ማህበረሰብ ተጠቃሚ የሆነበት ሁኔታ ያለው እነዚህም ፕሮጀክቶቹን already ወደ ስራ አስገብተናል። ከዛ በተጨማሪ አሁን በቅርብ ወደ ስራ በቅርብ በዚህ ክረምት እየሰራን ያለችው 120 site ኦች ላይ እየሰራን ያለበት ሁኔታ ነው ያለው። በዚህ የዚህ ዝናብ ጊዜ ሳያልፍ እነዚህን ውሃዎች በመያዝ ወደ አገልግሎት የሚገቡበት ሁኔታ ነው ያለው። በቀጣይም በየ season ኦቹ እየሰራን ተግባራዊ የምናደርግ ሁኔታዎች ነው ያለው።
በጣም አመሰግናለሁ አቶ ገቢቴ ገነሞ፣ እንግዲህ የግድቤን በደጀ ፕሮጀክት አስተባባሪ ነበሩ። ከውሃና ኤነርጂ ሚኒስቴር ስለሰጡን መረጃ፣ ስለ ጊዜዎት አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾች፣ ከአዲስ ቴሌቪዥን ምሽታችን አሁንም ይቀጥላል።